ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ሰላም ነው ወይ? ሰላም ነው ወይ? ትዝታችን በኢቢኤስ ነው። እንደምን ሰንብታችኋል? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ ትዝታችን በኢቢኤስ በቸርቸር ጎዳና ወረድ ብሎ ዋናው ፖስታ ቤት አካባቢ ነው የሚገኘው። በነገራችን ላይ አዲስ አበባ ውስጥ በጣም ከምወዳቸው አካባቢዎች አንዱ ይሄ ስፍራ ነው። አሁን ደግሞ ቸርችል ጎዳና ግራና ቀኙ በጣም አምሮበታል። ለመኪኖች ያለው የተሽከርካሪ ቦታ ብቻ ሳይሆን ደግሞ ግራና ቀኙ ለእግረኛ በተለይ በጣም ተመራጭ ሆኗል። እንዲሁ መንገድ ለመሄድ ብቻ ሳይሆን ጤናንም ለመጠበቅ ሰዎች ይጠቀሙበታል፣ ለተዝናኖትም ይጠቀሙበታል። በተለይ የቸርችል ጎዳና ግራና ቀኝ የተሰየሙት ወንበሮች ብዙ ሰዎች እንደማየው ቁጭ ብለው፣ በተለይ አዛውንቶች ጎን ለጎን ቁጭ ብለው ትዝታን የሚያወጉበትም ስፍራ ሆኗል። ስለዚህ ለትዝታ የሚመቹ፣ ሰዎች ታሪካቸውን፣ ወግ ልምዳቸውን፣ ትላንት ዘመናቸውን የሚጨዋወቱበት እንዲህ አይነት ሸጋ ስፍራ ስላለ በእውነት እጅግ በጣም ደስ ይለናል። አዲስ አበባችን ይህንን ትሻለች እንደ ትልቅ ከተምነቷ ማለት ነው። ለማንኛውም ዛሬ ፖስታ ቤት ነው የምንገባው። ፖስታ ቤት በነገራችን ላይ ኤሮግራም የሚባል የድሮ ፖስታ ነበረ። ምናልባት የዚህ ዘመን ልጆች ብዙ ላታውቁ ትችላላችሁ። ኤሮግራም ሳይሆን ቴሌግራም ነው የምታውቁት። I know። በኤሮግራም ጊዜ እኔ ራሴ ተገልግያለሁ። በኤሮግራም ኮተቤ መምህራን ኮሌጅ ተማሪ እያለሁኝ ከቤተ ዘመድም ከጓደኞች ከተለያየ ቦታ የኤሮግራም ደብዳቤ ነበር የሚመጣልኝ። ቢጫ ነበር ትዝ ይለኛል። እዛው ላይ ይጻፍባታል፣ እዛው ላይ ትለበዳለች። 15 ሳንቲም ነበር ዋጋዋ። እና የፖስታ ታሪክ ሲነሳ በእኔ ሕይወት የኤሮግራም ታሪክ አብሮ ይነሳል። አሁን ትዝታ ሆናለች ኤሮግራምን የትም ስለማናገኛት። ለማንኛውም የፖስታ ቤትን ጉዳይ ስናነሳ እንግዲህ ከመገናኛ ዘዴዎች መካከል አንዱ ነው። በተለይ ሀገራችን ኢትዮጵያ ውስጥ ከረጅም ጊዜ በፊት ሰዎች መረጃን የሚገለገሉበት፣ የሚለዋወጡበት ቦታ ነው። ኢትዮ ፖስታ በጣም ብዙ ታሪክ ያለው ቤት ነው። ብዙ ሰው የሚያውቀውና እኔም እንደው በ oldies ነቱ፣ ህንፃ አሰራሩ ታሪክ ቀመስነት በጣም የምወደው ፒያሳ አራዳ ጋር ያለውን የፖስታ ቤት ነው። ይሄኛው እንግዲህ ዋናው መስሪያ ቤት ነው። ለማንኛውም እንገባና ትዝታውን እንቃኛለን። በፖስታ ስንቶቻችሁ ተገለገላችሁ? ስንቶቻችሁስ ትዝታ አላችሁ? ራሳችሁን ጠይቁ። ፖስታ በተለይ በ military ቤት፣ በወታደር ቤትና በመምህራን ወይም ደግሞ በኮሌጅ ተማሪዎች ዘንድ ዋጋዋ ከፍ ያለ ነው። ፖስታ በእያንዳንዳችን ጓዳ፣ በእያንዳንዳችን ህይወት ብዙ ውለታ ያለው የመገናኛ ዘዴ ነው። ለማንኛውም ፖስታ ቤት አብረን እንግባና ትዝታውን እንኮምኩም። ትዝታችን በኢቢኤስ ነው። አብረን እንቆይ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቀቀን ሆኖ ይርበኛል።
ትዝታችን በኢቢኤስ ቀጥሏል። በጣም ደስ ይለናል። እንግዲህ የፖስታ ቤት ትዝታ፣ የፖስታ ቤት ታሪክን፣ ዘመንን እያየን ነው። በፕሮግራማችን መግቢያ ላይ እንዳልነው ባለውለታ ነው። ሀገርን ብቻ ሳይሆን ሕዝብን በማገናኘት ፍቅርን ይሁን መርዶ ይሁን የተለያዩ መልእክቶች የሚተላለፉበት መገናኛ ዘዴ ነው። የኢትዮጵያ ፖስታን እንግዲህ ስናይ ከቀድሞ ጀምሮ ምልክቷ ሁሌ ትገርመኛለች። ፖስተኛው እግረኛው ማለት ነው በእንጨት ላይ የተሰካ የፖስታ ምልክት ይዞ ነበር ከሀገር ሀገር ይዞር የነበረው ትራንስፖርት ባልነበረበት ዘመን ማለት ነው። ስለዚህ ይህች ምልክት ትዝታን እግረ መንገድ የምትጠቅስ ናች። ከምወዳቸው ምልክቶች መካከል አንዷ ናት ይህች ምልክት። ስለ አንድ ነገር ማንሳት እወዳለሁ። የኢትዮጵያ ሬዲዮ እንግዲህ በጣም በርካታ አድማጮቹን ይገለገል የነበረው፣ መልእክቶች ይመጡ የነበሩት፣ ሀሳባቸውን በተለያየ የኢትዮጵያ ክፍል ያሉ አድማጮች ይሰጡ የነበሩት በፖስታ ነው። ከዚያ በተጨማሪ ደግሞ ፖስታ ፍቅርን በመዝራት፣ መረጃን በማቀበል፣ የማህበረሰብ ማንነትን በመንገር ባለውለታ ነው። አንዳንድ ሰዎች የተላኩላቸውን ፖስታዎች አክብሮ የማስቀመጥ የረጅም ዘመን ማለት ነው የማከማቸት ልምድ ያላቸው አለ። አንዳንድ ሰዎች ደግሞ ቴምብር የመሰብሰብ ልምድ ያላቸው ሰዎች አሉ። እንግዲህ በፖስታ ውስጥ ዘመንን እናያለን፣ ትላንትን እናያለን፣ ታሪክን እናያለን። ስለዚህ ይህ ሁሉ ውለታው የኢትዮጵያ ፖስታ አገልግሎት ድርጅት ነው። አሁንም ትዝታችን ይቀጥላል። ፖስታ ከሌላው ትዝታ መንደር እንዲህ ይደመጣል። አብራችሁን ቆዩ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ።
እንኳን ደህና መጣህ አቶ ዮናስ። ይሄ የኢትዮጵያ ብሔራዊ ፖስታ ሙዚየም ነው። የኢትዮጵያ ብሔራዊ ፖስታ ሙዚየም እንግዲህ
መጀመሪያ አተዋውቅም እንተዋወቅ ብዬ።
እኔ አቶ ኤርሚያስ ገብረ ሚካኤል እባላለሁ። የፍላቴሊና ሙዚየም ኃላፊ ነኝ።
በጣም አመሰግናለሁ አቶ ኤርሚያስ። እንግዲህ ሙዚየሙን በወፍ በረር ሁሌም ባየውም በራሴ ግን በትዝታችን በኢቢኤስ ካሜራ ደግሞ ዛሬ መጀመሪያችን ነው። በእርግጥ በጣም ዘግይተናል፣ ይቅርታ እንጠይቃለን።
ምንም አይደለም።
እስኪ ጥቂት ነገር እንስማ። እኔ በጣም የሚያስደስተኝ ነገር ይሄ ስለሆነ ከዚህ ብንጀምር ደስ ይለኛል።
ጥሩ። ይህ ሳጥን እንግዲህ የመጀመሪያው የፖስታ ማጠራቀሚያ ሳጥን ነው። ይህ ሳጥን እንደምታየው በጣም ጠንካራና ምናልባት ከ50 ኪሎ በላይ ነው። አትችለው፣ ከ50 ኪሎ በላይ ነው እና ይህ ሳጥን የሚያገለግለው መልእክት ላኪዎች መልእክታቸውን ይልካሉ። የሚሰበሰብበትም ሰዓት አለ። የሚሰበሰብበት ሰዓት ጠዋት ከ4 ሰዓት እስከ 10 ሰዓት፣ ማታም እንደዚሁ ከ10 ሰዓት በኋላ አንድ ጊዜ፣ በቀን ሁለት ጊዜ ይሰበሰባል ማለት ነው። ይህ የመጀመሪያው የፖስታ ማጠራቀሚያ ሳጥን ነው።
በጣም ታሪካዊ ነው።
በጣም በጣም ታሪካዊ ነው። በአሁኑ ሰዓት ሀረር አካባቢ ብቻ ይገኛል። ሀረር አካባቢ ይገኛል።
ሀረሮች።
በጣም በጣም።
እሺ፣ እችኛዋስ?
እችኛዋ ከሱ ቀጥሎ የተዘጋጀች ናት። ያው አገልግሎታቸው አንድ አይነት ነው። የጠዋት መሰብሰቢያ ሰዓት አለ፣ ማታም እንደዚሁ መሰብሰቢያ ሰዓት አለ። በቀን ሁለት ጊዜ ይሰበሰባል ማለት ነው።
መልካም። እዚህ አንድ ነገር ያለፍን መሰለኝ። ይቅርታ መለስ ስላልከው ይሄ
ይሄ እንግዲህ የምታየው የመጀመሪያው ደብዳቤዎች በአድራሻቸው የሚዘረዘሩበት ቦታ ነው። ይህ እንደምታየው መስታወት ነው። ደብዳቤ ከመጣልህ በዚህ ታያለህ፣ ከሌለም መክፈት አይጠበቅብህም። አይተህ ደብዳቤን ይዘህ ትሄዳለህ ማለት ነው።
የአሁኖቹ ግን sealed ናቸው።
የአሁኖቹ ሙሉ ለሙሉ seal፣ ካልከፈትክ አታውቀውም።
በጣም ትልቅ ታሪክ ነው።
በጣም ትልቅ ታሪክ ነው። የመጀመሪያው የመዘርዘሪያ ሳጥን ነው።
ይሄ ደግሞ ደብዳቤዎቹ አድራሻቸው ሲዘረዘሩ
Sort የሚደረጉበት ነው። ከኋላ በዚህ በኩል ክፍት ነው።
መልካም። እስኪ እንዝለቅና እኔ እቺ ጽሁፍ ራሱ እንዴት ደስ ትለኛለች።
Post office።
የዘውዳዊ አገዛዝ መሆኑን አይደለም?
አዎ፣ ይሄ እንግዲህ የኢትዮጵያ ፖስታ የጥንት ፖስተኞች ውስጥ እንመለከታቸዋለን። ፖስተኛ መሆናቸውን የሚያመለክቱበት በዚህ ዘንግ ነበር እና በዚህ ይህችን አሁን ያየሃት የቀዳማዊ ኃይለ ሥላሴ ጊዜ የነበረች ምልክት ናት ማለት ነው። ሌላው ለኢቢኤስ ትዝታ የሚሆኑ ነገሮች አንዳንድ ነገሮችን እንድትመለከት ነው። እነዚህ የምታያቸው በ set የተቀመጡ ይሄ የመጀመሪያው የኢትዮጵያ ፖስታ አገልግሎት ድርጅት ህንፃ ነው። ይህ ህንፃ እንግዲህ የሚገኘው ሲኒማ ኢትዮጵያ አጠገብ ትሪያኖ ካፌ ታውቀዋለህ፣ እዛ አካባቢ ነው።
አሁንም አለ?
አሁን ተቀይሯል። ይሄኛው በ1919 ጣሊያኖች አፍርሰውት ነበር እና አሁን ትንሽ modify ሆኖ አለ።
አለ አሁንም ህንፃው?
አሁን ህንፃው አለ፣ ግን ይሄኛው አይደለም። ይሄኛው አይደለም። ይሄኛው ሁለተኛው ነው። ሁለተኛው GPO ዋችን ሲሆን አትክልት ተራ አካባቢ ያለው አሁንም አለ።
ሶስተኛው ደግሞ አሁን በ1962፣ የኛው በ1936 ሲሆን የኛው ደግሞ በ1962 የአሁኑ ህንፃ በቀዳማዊ ኃይለ ሥላሴ ጊዜ በ1962 የተሰራው ይሄ አሁን የቆምንበት ህንፃ ነው ማለት ነው። ሌላው እነዚህ ፖስተኞች በጣም ታሪካዊ ናቸው። እንግዲህ እንደምታያቸው ancient postman ወይም የጥንት ፖስተኞች የሚባሉት እችን በስንጥቅ የተያዘች የኢትዮጵያ አርማ የሆነችን እንትን ይዙና ረጅም ጉዞ ነው የሚጓዙት። ሲጓዙ እንግዲህ አውሬ ሊገጥማቸው ይችላል፣ ጎርፍ ሊገጥማቸው ይችላል። ያን ሁሉ ተግዳሮት ተቋቁመው በታማኝነት የተባለበት ቦታ ላይ ያደርሳሉ ማለት ነው። እነዚህ የጥንት ፖስተኞች እንግዲህ የሰላምም ሰዎች ናቸው። አለባበሳቸውን ታይ እንደሆነ ነጭ ልብስ ለብሰው ነው የሚሄዱት። ሌላው የማጓጓዣ ዘዴ ትንሽ ከእግር ወደ ማጓጓዣ ዘዴ ተጠቅመው ነበር እና እነዚህ ፖስተኞች በጉዞ ላይ አህያ፣ በቅሎ፣ ፈረስ ምናምን ይጠቀማሉ ማለት ነው። ሌላው የሚያስደንቅህ በእረፍት ላይ natural immunity ያቸው የተፈጥሮ መከላከያ የወንዝ ውሃ ነው የሚጠጡት። ይቺ መልእክታቸው እንዳትበላሽባቸው ከአገልግሉ ጋር ዳር ላይ ያስቀምጡና ውሃ ጥም ከቆረጡ በኋላ ወደ የሚፈለግበት ቦታ ይሄዳሉ ማለት ነው።
መልካም። እንግዲህ በወፍ በረር እያየነው ነው እንጂ እያንዳንዱ ጥቅል ዝርዝር አለው።
በጣም ጥቅል። ይሄ እንግዲህ የምታያቸው የተለያዩ በዲዛይነሮች የተሰራ ቴምብሮች ናቸው። ቴምብሮቹ በዲዛይን መልክ ይቀመጣሉ። ከዛ ወደ ቴምብርነት ይለወጣሉ። እንግዲህ ቴምብር የምናሳትመው የተለያዩ ሁኔታዎችን ነው። አንደኛ ማህበራዊ ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ እጽዋታዊ ሊሆን ይችላል፣ እንስሳ ሊሆን ይችላል። Endemic የሆኑ ነገሮችን ሁሉ በቴምብር እናወጣለን ማለት ነው። እንግዲህ የኢትዮጵያ ፖስታ አገልግሎት ድርጅት የተቋቋመው መጋቢት 9 1886 ነው፣ በአጼ ሚኒሊክ ሁለተኛው ጊዜ ወይም ዳግማዊ ሚኒሊክ። በዛን ጊዜ ሲቋቋም የመጀመሪያው ቴምብር ግርሽ ይባላል። ይህ ቴምብር ሰባት denomination ሲኖሩት አራቱ የአጼ ሚኒሊክ፣ ሶስቱ ደግሞ የአንበሳ ምስል ያለበት ፈረንሳይ አገር በፈረንሳይ ዲዛይነር በፈረንሳይ አገር ህትመት ለመጀመሪያ ጊዜ ታትሞ የወጣው እነዚህ ሰባት አይነት ቴምብሮች ናቸው ማለት ነው። እነዚህ በጣም ታሪካዊ ናቸው።
ይሄ ነው የመጀመሪያው።
እነዚህ የመጀመሪያው ቴምብር እነዚህ ናቸው። ሌላው እንደው እንድታየው የምፈልገው እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌ የሰሯቸው የተለያዩ ያኔ ክፍለ ሀገር ነበር የሚባለው፣ አሁን ብሔር ብሔረሰቦች እንደሚል አለባበስን በሚመለከት እነዚህን ጠቅላላ ሁለት denomination የሰሩት እሳቸው ናቸው። የእያንዳንዱ ዲዛይን original አለባበስ ነው።
እዚህ አንድ ዙፋን እናያለን። ምንድን ነው የዙፋን?
እቺ እንግዲህ የመጀመሪያው የፖስታ ማናጀር ወንበር ናት።
እውነት?
አዎ፣ ለታሪክ ብለን በዚህ በሙዚየም ውስጥ ነው ያስቀመጥነው።
በጣም ትልቅ።
ያው በጣም የሚያምር ነው። ያው በሂደት እዚህ ጋር የስፖንጅ ነገር ነበረችው። በሂደት ያው ስላረጀ ተነስቶ ነው።
እዚህም ከፖስታ ጋር የተያያዙ ነገሮች
እነዚህ ከውጭ ሀገር የተሰጡ ቴምብሮች ናቸው፣ ሽልማቶች ናቸው። የኢትዮጵያ ቴምብሮች ብዙ ጊዜ በዓለም አቀፍ ደረጃ ለውድድር ይቀርባሉ። በሚቀርቡበት ጊዜ ከተለያዩ አገሮች ጋር ተወዳድረው እንደ award ነው የሚሰጠን በ UPU በኩል ማለት ነው። እዚህ ጋር የምታያቸው ደግሞ የተለያዩ በኢትዮጵያ ውስጥ የነገሱ ነገስታት ናቸው። ከነ ንግስት ሳባ ጀምሮ ማለት ከክርስቶስ ልደት በፊት ከ990 BC በፊት የነበሩትን የነ እሌኒን፣ የነ ሰብለ ወንጌል፣ የነ ምንትዋብ፣ የነ ጣይቱ ነው። እነዚህ እንግዲህ ረጅምና በጣም ጥልቅ የሆነ ታሪክ ያላቸው ነው። ለወፍ በረር ያህል ግን ይበቃል። ሌላው እነዚህ ነገስታቶች ናቸው። የኢትዮጵያ ነገስታቶች ከነ ሰርፀ ድንግል ጀምሮ ቴዎድሮስ አለ፣ ታላቁ ኢያሱ አለ። እነዚህ ሁሉ በፖስታ ውስጥ ያላቸው አስተዋጽኦ አለ። የነ ዮሐንስ አለ፣ የነ ፋሲለደስ አለ፣ የነ ሚኒሊክ አለ። የነዚህ ታሪክ ሁሉ በፖስታ ቤት ውስጥ ትልቅ የሆነ የራሱን አሻራ ጥሎ ያለፈ ብዙ ታሪክ አለ ማለት ነው።
በነገራችን ላይ ፖስታ ቤት ራሱ እኮ ባለውለታ ነው ይህን ታሪክ በማስቀመጡ በቴምብር መልክ።
እውነት ነው፣ እውነት ነው። እንደዚህ አይነት ታሪክ ሌላ ቦታ አይገኝም። አዎ። የአድዋ ድል 100ኛ ዓመትን ስናከብር በወቅቱ የነበሩትን ሁኔታዎች በቴምብር መልክ በ denomination ለያይተን እናቀርባለን። እቺ የዓለም የፖስታ ህብረት ሎጎ ናት። የሚገኘውም ስዊዘርላንድ ነው፣ በርን ከተማ ውስጥ የአርማ ሆኖ በዓለም ላይ ባሉ 195 ሀገሮች ሁሉ ይህ ሎጎ ይቀመጣል ማለት ነው።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ካማከረ ካላሰበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
እንደው ይህንን ሙዚየም ማየት እና ለመጨረስ አይቻልም፣ ግን እቺ ባጭሩ ትገልጣለች ብለን የምናስባት ነን። ለምሳሌ ይሄ በ1900 አጼ ሚኒሊክ ለዓለም የፖስታ ህብረት አባል ለመሆን የጻፉት ደብዳቤ ነው። ይሄ የመጀመሪያው ቅድም ያየነው ግርሽ የምንለው የመጀመሪያው ቴምብር ነው። ይሄ ሙሴ ኤልፈርድ የሚባለው አጼ ሚኒሊክን ያማክር የነበረ፣ እንደውም በማዕረግ ስሙ ቢትወደድ ብለው የሰጡት ነው። ሌላው እነዚህ ደግሞ የመጀመሪያው ፖስተኞች ወይም የጥንት ፖስተኞች፣ ancient post የምንለው፣ አሁን ደግሞ የፖስታ አገልግሎት ድርጅት የደረሰበትን በአጠቃላይ እንደውም እችን እንትን ስለምትገልጸው ነው። ሌላው እንግዲህ ከጥቅምት 1 እስከ ጥቅምት 4 ጀምሮ የኢትዮጵያ ፖስታ አገልግሎት ድርጅት የዓለም የፖስታ ህብረትን ቀን ምክንያት በማድረግ ይህንን ፖስታ ሙዚየም በነፃ ለተማሪዎችም፣ ለሰራተኞችም፣ ለአጠቃላይ ለህብረተሰቡ ለማስጎብኘት ስላሰበ ያንን ቀን መታችሁ እንድትጎበኙና ብዙ ታሪካዊ እውነቶችን እንድታገኙ በዚሁ አጋጣሚ እንጋብዛቸዋለን።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ። ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ። መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ትዝታችን በኢቢኤስ ቀጥሏል። እንግዲህ አሁን ደግሞ እንግዳ ይዘናል። ከእርሳቸው ጋር ሀሳቦችን እንካፈላለን። በቅድሚያ ልተዋወቀው።
እሺ፣ ስሜ ሰይድ መሐመድ እባላለሁኝ። የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ ነበርኩኝ። ጡረታ ከወጣሁ 16 ዓመቴ ነው።
16 ዓመት። እድሜ ሰጥቶ ሰጥቶ ደግሞ አምላክ ይህን የፖስታ ቤት ትዝታ፣ የፖስታ ቤት ታሪክ ሊያጫውቱን ፈቃዶ ስለሆነ በጣም እናመሰግናለን። እንግዲህ ከህንፃው ታሪክ እንነሳ ብለን ነው። ፖስታ ቤት ሲባል ህንፃው ከቸርችል ጎዳና ጋር አብሮ የሚሰናሰል ብዙ ትዝታ ያለው ነው። ስለ ህንፃው ታሪክ እስኪ ንገሩ።
ይሄ ቦታ የሚገርማችሁ ድሮ ብታውቁት ኖሮ በጣም አስቀያሚ ቦታ የነበረ ነው እና ይህን ሁለት መንትዬ ህንፃዎች ለመስራት ቀድሞ የነበሩ ሚኒስተር ክቡር አቶ አማኑኤል አብርሃም የሚባሉ ብዙ ጊዜ እንግሊዝ ሀገር ይኖሩ ነበረ እና የፖስታ ቴቴ ሚኒስቴር ተብለው ተሹመው ሲመጡ የእንግሊዝን ፖስታ አይተው ስለነበሩ ለኢትዮጵያ ፖስታም አንድ በቃ ያለሙት ነገር ነበር። ፖስታን እንዴት ዘመናዊ እናደርጋለን የሚል ነገር፣ ፖስታ ስራውን በሰፊው ለመስራት እንዲያስችል ምን መደረግ አለበት የሚል ነገር ሲያስቡ ህንፃ መሰራት እንዳለበት፣ በጣም ዘመናዊ የሆነ ህንፃ መሰራት እንዳለበት አሰቡ እና በዚህ መሰረት ጨረታዎች ወጡ። መጀመሪያ ያው የዲዛይን ስራዎች ነበረ። የዲዛይን ስራው በርካታ ተወዳዳሪዎች ነበሩ። ከዛ ውስጥ የቼክ ተወላጅ የሆነ ሰው ነው ያሸነፈው። ያው የዲዛይኑ ስራ ተመርጦ ካለቀ በኋላ የግንባታው ስራ ነበረ። የግንባታውን ስራ ደግሞ ያሸነፈው የጣሊያን ኩባንያ ነበረ። ይሄ እንደዚህ የምታዩት ውብ ህንፃ የሚገርመው ነገር ስንት ብር ፈጀ ብለህ ብታስበው አሁን የሚደንቅ እኮ ነው። የዛን ሰዓት ሁለቱ ህንፃዎች የፈጁት 8 ሚሊዮን ብር ነው።
አሁን የፖስታ ቤት ዋናው ያለበት
ያለበትና ቴሌ ህንፃ ያለበት 8 ሚሊዮን ብር ነው የፈጀው። እና ከዛ ያው እሳቸው እንትኑን ሳይጨርሱ ማለት ነው፣ ህንፃውን ሳያስጀምሩ ወደ ሌላ ቦታ ሄዱ። እሳቸውን ተክተው የመጡት ደግሞ ክቡር አቶ ሳላ ሂኒት የሚባሉ ናቸው። ክቡር አቶ ሳላ ሂኒት ያው በጣም ሌት ተቀን ነበር የሚከታተለው ይህን ህንፃ እንትን ለማድረግ። ያው ተመረቀ፣ በ1962 አካባቢ ተመረቀ። ያው መርቀው የከፈቱት የወቅቱ ንጉሠ ነገሥት መንግስት አፄ ኃይለ ሥላሴ ናቸው። እና በዛን ሰዓት ያው ይህ ህንፃ እንትን ሲባል የተለያዩ ዘመናዊ መሳሪያዎች የፖስታን ስራ የሚያቀላጥፉ import ተደርገው መጥተዋል። አሁን የምታያቸው የፖስታ ሳጥኖች በሙሉ አሁን በጊዜው እዚህ ሀገራቸው ይሰራሉ። በዛን ወቅት በሙሉ ከጣሊያን የመጡ ናቸው።
ሶስት tower ኦች እና ይሄኛው
ልክ ነው። ሶስት wing ኦች ናቸው። ሶስት wing ኦች ናቸው።
እየታደሰ ነው አሁን።
ከፍተኛ እድሳት ላይ ነው ያለው።
ይሄ በፊት ነበረ።
ይሄ ወዲያው አብሮ ከህንፃው ጋር የተሰራ ነው። ህንፃው አብሮ የተሰራ ነው። ያው ሰዎች ፖስታ የሚልኩበት ሰዓት ያው እዚህ ላይ በተጻፉት መሰረት ሀገር ውስጥ ከሆነ ሀገር ውስጥ፣ ወደ ውጭም ከሆነ እዚህ፣ በየብስ የሚሄድም ከሆነ እዚህ ውስጥ ይከታሉ ማለት ነው።
በአውቶቡስ የሚሄደው የድሮ እኮ አንዳንድ መኪኖች አሉ ፖና ጋ የሚሉ፣ ፖስታና
ልክ ነው፣ አብሮ ልክ ነው። ይሄ እንግዲህ በልዩ ስምምነት ነው ከትራንስፖርት ድርጅቶች ጋር በምናደርገው ስምምነት ለፖስታ የተለየ ቦታ ማስቀመጫ አለው ማለት ነው። ያን ይረከቡና እዛ ውስጥ ይከቱታል ማለት ነው። ይሄ ዋናው hall ነው። ፖስታ ሲባል ፖስታ ብቻ አይደለም፣ service የሚሰጠው የተለያዩ አገልግሎቶች አሉ። የገንዘብ አገልግሎት ይሰጣል።
የ document ኦች የተለያዩ የ document አገልግሎቶች ይሰጣሉ። የ philately ቴምብር የሚባል የ philately አገልግሎት ቴምብሮች ይሰጣሉ። እና ፖስታ ብዙ ሰው የሚያስበው የፖስታ ቤት ስራ ብቻ ይመስለዋል። እና ፖስታ ቤት ሰፊ ስራ ያለው ነው። እና እነዚህ ሳጥኖች የምታያቸው ያው በወቅቱ ህንፃው ሲያልቅ አብሮ የተገጠሙ ናቸው። በሙሉ የመጡት ከጣሊያን ሀገር ነው። እንደዚህ በሙሉ የጣሊያን ስሪት ናቸው።
የጣሊያን ስሪት ናቸው።
ታች underground ም አለ። በአጋጣሚ እኔም ሳጥን ጋር መጣ እንዴ?
እውነት?
እዚህ አካባቢ ነው። እና እነዚህ በጣም ግሩም የሆኑ ሳጥኖች ናቸው። ከዛ በኋላ ያው እዚሁ ሀገር ውስጥ production ጀምረን ነበር። አንድ ማነው አቶ ዳንኤል የሚሏቸው ኢትዮጵያዊ ያሉ በጣም ዘመናዊ ማሽን አምጥተው ከዛ በኋላ እሳቸው ነበሩ ሳጥኖችን የሚሰሩን ማለት ነው፣ ሀገር ውስጥ ማለት ነው።
ተጠቃሚ በዚህ በኩል ከፍቶ ይጠቀማል።
በዚህ በውስጥ በኩል ይከተለታል።
ያስገባል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ብዙ አይነት ፖስታዎች አሉ አይደል? ምን ምን አሉ?
ተራ ደብዳቤ አለ።
ተራ ደብዳቤ፣
Recommandé የምንለው ፈረንሳይኛ ቋንቋ ነው። አደራ ደብዳቤ ማለት ነው። ይሄ በደንብ ተመዝግቦ ክትትል የሚደረግበት፣ የት እንደደረሰ፣ ጥያቄም ካለ ደርሷል አልደረሰም የሚለውን ነገር ቁጥር ስለሚኖረው በዛ መሰረት ጥያቄ ማቅረብ የምትችልበት አሰራር ነው ማለት ነው።
ስለዚህ ተራ ደብዳቤ አለ፣ recommandé አለ፣ ሌላ?
ሌላ የጥቅል ፖስታ አለ። EMS ደግሞ የምንለው የፈጣን ፖስታ አገልግሎቶች አሉ።
ኤሮግራምን ያስታውሳታል?
ኤሮግራም እንዴ በደንብ ነው እንጂ፣ በደንብ በደንብ በደንብ። ኤሮግራም ያው ድሮ እንግዲህ ፖስታ እንደምታውቀው ትልቅ ሚና ነበረው። በተለይ አሁን ወታደሩ በየግንባሩ ያለው በጣም በከፍተኛ ደረጃ የሚፈልገው ለቤተሰቦቹ በቀላሉ ጽፎ የሚያስተላልፍበት እንትን ስለነበረ እቺ ኤሮግራም የምትባለው በጣም የምትወደድ ነገር ነበረ እና ትልቅ ግልጋሎት ነበረ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ቢሮውን እስኪ ያሳዩኝ። እዚህ ህንፃ ላይ ነበር የእርሶ ቢሮ?
ትዝታ ፈለቀ። የእኔ ቢሮ ሶስተኛ ፎቅ ላይ ነበር።
ሶስተኛ ፎቅ።
የስራ አስኪያጆች ቢሮ ሁልጊዜም ሶስተኛ ፎቅ ላይ ነው ያለው። የመጡትም ከዛም በኋላ ቢሮአቸው እዛው ሶስተኛ ፎቅ ላይ ነው።
አንዳንድ ጊዜ ከጡረታው በኋላ ብቅ ይላሉ እዚህ?
አዎ በደንብ፣ ሁሌም አዳዲስ ሰዎች ሲመጡ ይጋብዙኛል። ባይገርምህ ከመጋበዝም በላይ ሽልማቶች ሁሉ ይሰጡኛል። እኔ እንደውም አንዴ ትልቅ ግብዣ ሁሉ አድርገው ጠርተውኝ 10 ግራም ወርቅ ሰጥተውኛል ሽልማት። አሁንም የመጡት ወይዘሮ ሀናም እንደመጡ ወዲያው እኔን ነው የጋበዙኝ። ገብዘውኝ አነጋግረውኝ የተለያዩ ስጦታዎች ሁሉ ሰጥተውኛል እና በደንብ ነው የሚያስታውሱኝ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ።
ምፍቱ ስራ መኮንን እባላለሁ። አሁን ያለሁበት አመራር ላይ የ region coordinator ወይም የ region አስተባባሪ ጽሕፈት ቤት ኃላፊ ነኝ። እኔ ፖስታ ቤት ያው የተቀጠርኩት 1989 ነው። ከዚህ በፊት ማዕድን ኮርፖሬሽን ነው 2 ዓመት የሰራሁት፣ ግን high school ኡንም ዩኒቨርሲቲውንም የተማርኩት ኩባ ነው። ከዛ እንደመጣው ወደ ማዕድን ኮርፖሬሽን የተቀጠርኩት ሻኪሶ ወርቅ ማዕድን። በኋላ ለቅቄ የኢትዮጵያ ፖስታን ነው የተቀላቀልኩት። እና በፖስታ እኔ ብዙ ትዝታዎች አሉኝ። እኔ በውጪ ይመስለኝ የነበረው አንድ ደብዳቤ ልከህ ወርውረህ መመለስ እንደዛ ነገር ነው የሚመስለኝ። ግን ገብቼ ሳየው እጅግ ከአንድ ፋብሪካ የበለጠ ስራ ነው ያለው። ውስጡ ስትገባው ነው የምታየው የምታውቀው። ፖስታ ብቻ እንደማይልክ ነው የተረዳሁት። የተለያዩ አገልግሎቶችን ይሰጣል። ፖስታ ለእኔ ሕይወቴ ነው። በልጅነቴ የገባሁበት ድርጅት ስለሆነ በውጭ ዓለም የኖርከው አኗኗር ከቋንቋ ጀምሮ ያስተማረኝ ቤቴ ነው። ለዚህ ደረጃ ያደረሰኝ እኔ የኢትዮጵያ ፖስታ ለእኔ እጅግ ሕይወቴ ነው ብዬ ብቻ በገልጸው በጣም ደስ ይለኛል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ።
ኩባ በነበርኩበት ጊዜ ያው የፖስታ እንትኑ ማየት እድሉ ገጥሞኛል። Apprenticeship ትወጣለህ። አንዱ የደረሰኝ ፖስታ ቤት ነው።
ፖስታ ቤት ስናየው የሚገርመኝ international standard አንድ ነው። ስራዎቹ ምኖቹ በሙሉ ስታንዳርድ ናቸው። ምክንያቱም የዓለም የፖስታ ህብረት አባል ስለሆነች ኢትዮጵያ፣ ኩባም እንደዛው ነች። እንትናቸው አንድ አይነት ነው። ልዩነታቸው እነሱ ጋር ያው ትንሽ በቴክኖሎጂ ቀድመውናል እዛ ላይ። አሁን ግን እዛ ያየሁትን ቴክኖሎጂ ደግሞ እዚህ እያየሁት ነው። ስለዚህ ደስተኛ ነኝ እዛ ያየሁትን እዚህ በማየቴ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ።
በመላው አገሪቱ የምትገኙ የኢትዮጵያ ፖስታ ሰራተኞች በሙሉ እንኳን ለዓለም የፖስታ ቀን በሰላም አደረሳችሁ አደረሰን።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ። መልሱን በቶሎ እጠብቃለሁ። ካማከረ ካላሰበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ትዝታችን በኢቢኤስ ቀጥሏል። እንግዲህ አሁን ደግሞ እንግዳ ይዘናል። ከእርሳቸው ጋር ሀሳቦችን እንካፈላለን። በቅድሚያ ልተዋወቀው።
እሺ፣ ስሜ ሰይድ መሐመድ እባላለሁኝ። የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ ነበርኩኝ። ጡረታ ከወጣሁ 16 ዓመቴ ነው።
16 ዓመት እድሜ ሰጥቶ ሰጥቶ ደግሞ አምላክ ይህን የፖስታ ቤት ትዝታ፣ የፖስታ ቤት ታሪክ ሊያጫውቱን ፈቃዶ ስለሆነ በጣም እናመሰግናለን። እንግዲህ ከህንፃው ታሪክ እንነሳ ብለን ነው። ፖስታ ቤት ሲባል ህንፃው ከቸርችል ጎዳና ጋር አብሮ የሚሰናሰል ብዙ ትዝታ ያለው ነው። ስለ ህንፃው ታሪክ እስኪ ንገሩ።
ይሄ ቦታ የሚገርማችሁ ድሮ ብታውቁት ኖሮ በጣም አስቀያሚ ቦታ የነበረ ነው እና ይህን ሁለት መንትዬ ህንፃዎች ለመስራት ቀድሞ የነበሩ ሚኒስተር ክቡር አቶ አማኑኤል አብርሃም የሚባሉ ብዙ ጊዜ እንግሊዝ ሀገር ይኖሩ ነበረ እና የፖስታ ቴቴ ሚኒስቴር ተብለው ተሹመው ሲመጡ የእንግሊዝን ፖስታ አይተው ስለነበሩ ለኢትዮጵያ ፖስታም አንድ በቃ ያለሙት ነገር ነበር። ፖስታን እንዴት ዘመናዊ እናደርጋለን የሚል ነገር፣ ፖስታ ስራውን በሰፊው ለመስራት እንዲያስችል ምን መደረግ አለበት የሚል ነገር ሲያስቡ ህንፃ መሰራት እንዳለበት፣ በጣም ዘመናዊ የሆነ ህንፃ መሰራት እንዳለበት አሰቡ እና በዚህ መሰረት ጨረታዎች ወጡ። መጀመሪያ ያው የዲዛይን ስራዎች ነበረ። የዲዛይን ስራው በርካታ ተወዳዳሪዎች ነበሩ። ከዛ ውስጥ የቼክ ተወላጅ የሆነ ሰው ነው ያሸነፈው። ያው የዲዛይኑ ስራ ተመርጦ ካለቀ በኋላ የግንባታው ስራ ነበረ። የግንባታውን ስራ ደግሞ ያሸነፈው የጣሊያን ኩባንያ ነበረ። ይሄ እንደዚህ የምታዩት ውብ ህንፃ የሚገርመው ነገር ስንት ብር ፈጀ ብለህ ብታስበው አሁን የሚደንቅ እኮ ነው። የዛን ሰዓት ሁለቱ ህንፃዎች የፈጁት 8 ሚሊዮን ብር ነው።
አሁን የፖስታ ቤት ዋናው ያለበት
ያለበት ላይ ቴሌ ህንፃ ያለበት 8 ሚሊዮን ብር ነው የፈጀው። እና ከዛ ያው እሳቸው እንትኑን ሳይጨርሱ ማለት ነው፣ ህንፃውን ሳያስጀምሩ ወደ ሌላ ቦታ ሄዱ። እሳቸውን ተክተው የመጡት ደግሞ ክቡር አቶ ሳላ ሂኒት የሚባሉ ናቸው። ክቡር አቶ ሳላ ሂኒት ያው በጣም ሌት ተቀን ነበር የሚከታተለው ይህን ህንፃ እንትን ለማድረግ። ያው ተመረቀ፣ በ1962 አካባቢ ተመረቀ። ያው መርቆ የከፈቱት የወቅቱ ንጉሠ ነገሥት መንግስት አፄ ኃይለ ሥላሴ ናቸው። እና በዛን ሰዓት ያው ይህ ህንፃ እንትን ሲባል የተለያዩ ዘመናዊ መሳሪያዎች የፖስታን ስራ የሚያቀላጥፉ import ተደርገው መጥተዋል። አሁን የምታያቸው የፖስታ ሳጥኖች በሙሉ አሁን በጊዜው እዚህ ሀገራቸው ይሰራሉ። በዛን ወቅት ግን በሙሉ ከጣሊያን የመጡ ናቸው።
ሶስት tower ኦች እና ይሄኛው
ልክ ነው። ሶስት wing ኦች ናቸው። ሶስት wing ኦች ናቸው።
እየታደሰ ነው አሁን።
ከፍተኛ እድሳት ላይ ነው ያለው።
ይሄ በፊት ነበረ።
ይሄ ወዲያው አብሮ ከህንፃው ጋር የተሰራ ነው። ህንፃው አብሮ የተሰራ ነው። ያው ሰዎች ፖስታ የሚልኩበት ሰዓት ያው እዚህ ላይ በተጻፉት መሰረት ሀገር ውስጥ ከሆነ ሀገር ውስጥ፣ ወደ ውጭም ከሆነ እዚህ፣ በየብስ የሚሄድም ከሆነ እዚህ ውስጥ ይከታሉ ማለት ነው።
በአውቶቡስ የሚሄደው የድሮ እኮ አንዳንድ መኪኖች አሉ ፖና ጋ የሚሉ፣ ፖስታና ጋዜጣ
ልክ ነው። አብሮ ልክ ነው። ይሄ እንግዲህ በልዩ ስምምነት ነው ከትራንስፖርት ድርጅቶች ጋር በምናደርገው ስምምነት ለፖስታ የተለየ ቦታ ማስቀመጫ አለው ማለት ነው። ያን ይረከቡና እዛ ውስጥ ይከቱታል ማለት ነው። ይሄ ዋናው hall ነው። ፖስታ ሲባል ፖስታ ብቻ አይደለም። ሰዎች የሚሰጠው የተለያዩ አገልግሎቶች አሉ። የገንዘብ አገልግሎት ይሰጣል። የ document ኦች፣ የተለያዩ የ document አገልግሎቶች ይሰጣሉ። የ philately ቴምብር የሚባል የ philately አገልግሎት ቴምብሮች ይሰጣሉ። እና ፖስታ ብዙ ሰው የሚያስበው የፖስታ ቤት ስራ ብቻ ይመስለዋል። እና ፖስታ ቤት ሰፊ ስራ ያለው ነው። እና እነዚህ ሳጥኖች የምታያቸው ያው በወቅቱ ህንፃው ሲያልቅ አብሮ የተገጠሙ ናቸው። በሙሉ የመጡት ከጣሊያን ሀገር ነው። እንደዚህ በሙሉ የጣሊያን ስሪት ናቸው።
የጣሊያን ስሪት ናቸው።
ታች underground ም አለ።
በአጋጣሚ እኔም ሳጥን ጋር ይዘህ መጣ እንዴ?
እውነት?
እዚህ አካባቢ ነው። እና እነዚህ በጣም ግሩም የሆኑ ሳጥኖች ናቸው። ከዛ በኋላ ያው እዚሁ ሀገር ውስጥ production ጀምረን ነበር። አንድ ማነው አቶ ዳንኤል የሚሏቸው ኢትዮጵያዊ ያሉ በጣም ዘመናዊ ማሽን አምጥተው ከዛ በኋላ እሳቸው ነበሩ ሳጥኖችን የሚሰሩን ማለት ነው፣ በሀገር ውስጥ ማለት ነው።
ተጠቃሚ በዚህ በኩል ከፍቶ ይጠቀማል።
በዚህ በውስጥ በኩል ይከተለታል።
ያስገባል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ብዙ አይነት ፖስታዎች አሉ አይደል? ምን ምን አሉ?
ተራ ደብዳቤ አለ።
ተራ ደብዳቤ፣
Recommandé የምንለው ፈረንሳይኛ ቋንቋ ነው። አደራ ደብዳቤ ማለት ነው። ይሄ በደንብ ተመዝግቦ ክትትል የሚደረግበት፣ የት እንደደረሰ፣ ጥያቄም ካለ ደርሷል አልደረሰም የሚለውን ነገር ቁጥር ስለሚኖረው በዛ መሰረት ጥያቄ ማቅረብ የምትችልበት አሰራር ነው ማለት ነው።
ስለዚህ ተራ ደብዳቤ አለ፣ recommandé አለ፣ ሌላ?
ሌላ የጥቅል ፖስታ አለ። EMS ደግሞ የምንለው የፈጣን ፖስታ አገልግሎቶች አሉ።
ኤሮግራምን ያስታውሳታል?
ኤሮግራም እንዴ በደንብ ነው እንጂ፣ በደንብ በደንብ። ኤሮግራም ያው ድሮ እንግዲህ ፖስታ እንደምታውቀው ትልቅ ሚና ነበር። በተለይ አሁን ወታደሩ በየግንባሩ ያለው በጣም በከፍተኛ ደረጃ የሚፈልገው ለቤተሰቦቹ በቀላሉ ጽፎ የሚያስተላልፍበት እንትን ስለነበረ እቺ ኤሮግራም የምትባለው በጣም የምትወደድ ነገር ነበረ እና ትልቅ ግልጋሎት ነበረ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ቢሮውን እስኪ ያሳዩኝ። እዚህ ህንፃ ላይ ነበር የእርሶ ቢሮ?
ትዝታ ፈጠቀ። የኔ ቢሮ ሶስተኛ ፎቅ ላይ ነበር።
ሶስተኛ።
የስራ አስኪያጆች ቢሮ ሁልጊዜም ሶስተኛ ፎቅ ላይ ነው ያለው። የመጡትም ከዛም በኋላ ቢሮአቸው እዛው ሶስተኛ ፎቅ ነው።
አንዳንድ ጊዜ ከጡረታው በኋላ ብቅ ይላሉ እዚህ?
አዎ በደንብ፣ ሁሌም አዳዲስ ሰዎች ሲመጡ ይጋብዙኛል። ባይገርምህ ከመጋበዝም በላይ ሽልማቶች ሁሉ ይሰጡኛል። እኔ እንደውም አንዴ ትልቅ ግብዣ ሁሉ አድርገው ጠርተውኝ 10 ግራም ወርቅ ሰጥተውኛል ሽልማት። አሁንም የመጡት ወይዘሮ ሀናም እንደመጡ ወዲያው እኔን ነው የጋበዙኝ። ገብዘውኝ አነጋግረውኝ የተለያዩ ስጦታዎች ሁሉ ሰጥተውኛል እና በደንብ ነው የሚያስታውሱኝ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ።
ምፍቱ ስራ መኮንን እባላለሁ። አሁን ያለሁበት አመራር ላይ የ region coordinator ወይም የ region አስተባባሪ ጽሕፈት ቤት ኃላፊ ነኝ። እኔ ፖስታ ቤት ያው የተቀጠርኩት 1989 ነው። ከዚህ በፊት ማዕድን ኮርፖሬሽን ነው 2 ዓመት የሰራሁት። ግን high school ኡንም ዩኒቨርሲቲውንም የተማርኩት ኩባ ነው። ከዛ እንደመጣው ወደ ማዕድን ኮርፖሬሽን የተቀጠርኩት ሻኪሶ ወርቅ ማዕድን። በኋላ ለቅቄ የኢትዮጵያ ፖስታን ነው የተቀላቀልኩት። እና በፖስታ እኔ ብዙ ትዝታዎች አሉኝ። እኔ በውጪ ይመስለኝ የነበረው አንድ ደብዳቤ ልከህ ወርውረህ መመለስ እንደዛ ነገር ነው የሚመስለኝ። ግን ገብቼ ሳየው እጅግ ከአንድ ፋብሪካ የበለጠ ስራ ነው ያለው። ውስጡ ስትገባው ነው የምታየው የምታውቀው። ፖስታ ብቻ እንደማይልክ ነው የተረዳሁት። የተለያዩ አገልግሎቶችን ይሰጣል። ፖስታ ለእኔ ሕይወቴ ነው። በልጅነቴ የገባሁበት ድርጅት ስለሆነ በውጭ ዓለም የኖርከው አኗኗር ከቋንቋ ጀምሮ ያስተማረኝ ቤቴ ነው። ለዚህ ደረጃ ያደረሰኝ እኔ የኢትዮጵያ ፖስታ ለእኔ እጅግ ሕይወቴ ነው ብዬ ብቻ በገልጸው በጣም ደስ ይለኛል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ።
ኩባ በነበርኩበት ጊዜ ያው የፖስታ እንትኑ ማየት እድሉ ገጥሞኛል። Apprenticeship ትወጣለህ። አንዱ የደረሰኝ ፖስታ ቤት ነው። ፖስታ ቤት ስናየው የሚገርመኝ international standard አንድ ነው። ስራዎቹ ምኖቹ በሙሉ ስታንዳርድ ናቸው። ምክንያቱም የዓለም የፖስታ ህብረት አባል ስለሆነች ኢትዮጵያ፣ ኩባም እንደዛው ነች። እንትናቸው አንድ አይነት ነው። ልዩነታቸው እነሱ ጋር ያው ትንሽ በቴክኖሎጂ ቀድመውናል እዛ ላይ። አሁን ግን እዛ ያየሁትን ቴክኖሎጂ ደግሞ እዚህ እያየሁት ነው።
ስለዚህ ደስተኛ ነኝ እዛ ያየሁትን እዚህ በማየቴ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ።
በመላው አገሪቱ የምትገኙ የኢትዮጵያ ፖስታ ሰራተኞች በሙሉ እንኳን ለዓለም የፖስታ ቀን በሰላም አደረሳችሁ አደረሰን።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ። መልሱን በቶሎ እጠብቃለሁ።
ስለ ህይወቶ፣ ስለ ስራ ዘመኖ ማለት ነው የተለየ ነገር እንዳለ ሰማሁ። እስኪ ንገሩ፣ ምንድን ነው የሆነው?
እኔ ስራ የጀመርኩት ፖስታ አገልግሎት ድርጅት በ1959 ነው። ገና ወጣቶች ነበር የዛን ሰዓት። ቢሮአችን የነበረው አሁን ፒያሳ አራዳ ፖስታ ይባላል፣ እዛ ውስጥ የነበር ነው እና ያ ህንፃ አልቆ ንጉሰ ነገስቱ ነው የመረቁት፣ ቀዳማዊ ኃይለ ሥላሴ ነው የመረቁት። በዛን ሰዓት ፖስታን በጣም ዘመናዊ ለማድረግ አንዱ ከሚያስፈልገው ሰራተኛ ማሰልጠን ነበረ። ሰራተኛ ማሰልጠን እንዲቻል እኔና ሌላ አንድ ጓደኛዬ ወደ እንግሊዝ ሀገር ተልከን training ፕሮግራም አንድ ወደ 6-8 ወር ያህል ተሳትፈን መጣን። ከዛ በኋላ ያው የማሰልጠኛ ዋና ክፍል ኃላፊ ሆኜ መስራት ጀመርኩ ማለት ነው። ያው ከዛ ጀምሬ ነው እንግዲህ እንትን ደረጃ በደረጃ በአንድ ወቅት organization method የሚባል ክፍል ነበረ። የዛ ኃላፊ ነበርኩኝ። ከዛ እንደገና የ operation manager ነበርኩኝ። ከዛ ቀጥሎ ያው ወደ ዋና ስራ አስኪያጅነት መጣሁ ማለት ነው።
የማይዘነጉ ሰዎች እነማን እነማን ናቸው?
የማይዘነጉ ከሚኒስትሮች ውስጥ በጣም እንትን ከሚሉኝ አንዱ አቶ አማኑኤል አብርሃና ክቡር አቶ ሳላሂኒት ናቸው። ከዛ ቀጥሎ ደግሞ እንዳልካቸው መኮንን የሚባሉ ነበሩ።
ልዑል እንዳልካቸው መኮንን።
አቶ እንዳልካቸው መኮንን በኃይለ ሥላሴ ጊዜ የኢትዮጵያ permanent ambassador ነበሩ በ United Nation። ከዛ ወደዚህ ሲመጡ የፖስታ ቴሌኮሙኒኬሽን ሚኒስትር ሆነው የተሾሙት። ከዛ ደግሞ ፈጽሞ የማይረሱት ዶክተር አብዱልመጂድ የሚባሉ ነበሩ። እሳቸው እንትን ነበሩ።
አንድ ጊዜ የግድያ ሙከራ እዚህ ግቢ ውስጥ ነው?
አዎ፣ ግድያ ሙከራ አድርጎ ልክ እዚህ ውስጥ ነው። እኔ በዛን ወቅት የሚገርም ቢሮ ነበርኩኝ እና ተኩስ ሰማሁና ደነገጥኩኝ። ስወርድ እሳቸው እዛ ተመቶ ወድቀዋል። Automatically ወደ ይዘን የሄድነው ወደ ጥቁር አንበሳ ሆስፒታል ነው።
የቱ ጋር ነበር ግድያ ሙከራ?
ልክ እዚህ ፊት ለፊት የሚታዩት እቺ መኪኖች የሚቆሙበት ቦታ አለ።
ዋናው
መኪናችን ልክ መኪናችን ታች፣ አዎ፣ የሁላችን መኪና ታች ነበር እንትን የነበረው እና እሳቸውም ጠዋት ነው የሚገቡት፣ እኔም በጠዋት ነው የምገባው።
እሺ።
ብዙ ጊዜ ከ2 ሰዓት በፊት እኛ ቢሮአችን እንዳለ ነው እና ተኩስ ስንሰማ እንትን ስናደርግ እሳቸው እዛ ወድቆ አገኘን። ወዲያው ቶሎ ብለን ወደ ጥቁር አንበሳ ወሰድናቸው።
ተመተው ነበር።
በደንብ እንዴ እንትኑ ጠባቂያቸውማ አውቶማቲክ ወዲያው ነው የሚሞተው። በጣም የሚያሳዝን እንትን ነው።
ታወቀ ጉዳዩ?
አዎ፣ በደንብ በደንብ።
ምንድን ነው ሆነ?
እንግዲህ በወቅቱ ያው ከዚህ ከሶማሌ እንትን ጋር እሳቸው የሶማሌ ተወላጅ ናቸው። ሶማሌና የሀረር ተወላጅ ናቸው እና የሶማሌዎች መካከል የሆነ conflict ነበር መሰለኝ። ከዛ ጋር የተያያዘ ነገር ነው።
ዶክተር አብዱል መጂድ ሁሴን ግድያ ሙከራ ተረፉ የሚል ዜናው በጣም በልጅነት ትዝ ይለኛል አሁን ድረስ።
ያውም ስድስት ጥይት ነው እኮ። ጥበቃቸው በአንድ ጥይት ነው የሞተው። እሳቸው ግን ስድስት ጥይት እንትን ብለው ተርፎ ከዚህ ወደ እስራኤል ተላኩ። እስራኤል ሄዶ ሕክምና አደረጉ። በየጊዜው እንገናኝ ነበር በቴሌፎን። በጣም የሚደነቁ ሰው ናቸው። በጣም በጣም ታታሪ የነበሩ ሰው ናቸው። ሰርቶ የማይደክሙ ሰው።
አሁን በህይወት አሉ?
አሁን የለም፣ ሞተዋል። አሁን።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ። መልሱን በቶሎ እጠብቃለሁ።
ሌላ አንድ ነገር እስኪ እናንሳ። በጣም የሚገርመው የፖስታ ባለሙያ ወይም ደንበኛ እስኪ በታሪክ አጋጣሚ።
እኔ በጣም ትዝ ከሚሉኝ አሁን በአጋጣሚ እዚህ ሙዚየም ውስጥ ነው ያስቀመጥከኝ። ከደንበኛችን አንድ አርመናዊ ነበረ ኪያሊዲስ የሚሉት። በቴምብር አዳዲስ ቴምብሮች በወጡ ቁጥር መጀመሪያ ፖስታ ቤት በሌሊት መጥቶ የሚሰለፈው እሱ ነው። ባይገርም በአንድ ጊዜ 10,000 ብር ይገዛ ነበር። በወቅቱ 10,000 ብር ማለት ምን ያህል ብር እንደሆነ መገመት ትችላለህ። እና አዎ፣ አሁን ሌላ በጣም ማስታውሰው አንድ ተስፋዬ ሪንግል የሚባል ነበር የቴምብር collector፣ እሱም አሁን ሞቷል። የሚደንቅህ አባቱም ቀደም ብሎ እንትን ቴምብር የሚሰበስቡ ነበሩ። ከአፄ ምኒልክ ጀምሮ በየጊዜው የወጡ ቴምብሮችን ቤቱ ይዞ የተቀመጠ ሰው ነው።
ስለ ፖስታ ቤት ሊነግሩን የሚፈልጉት ነገር ካለ ደግሞ ሊቀጥሉልን ይችላሉ።
ፖስታ አሁን ብልህ ያው በህብረተሰቡ ዘንድ ብዙም አይታወቅ ነበር ፊት። ቀድሞ እንደምታውቀው ብዙ ስራ የሚሰራው የፖስታ ስራ ትራንስፖርት ምንም የለም፣ ምንም ማጓጓዣ የለም። በእግረኛና በፈረስ በበቅሎ ምናምን ነበር። አገልግሎቱ ዋናው የሚያተኩረው ቤተ መንግስት ላይ ብቻ ነበር። ህብረተሰቡ ተጠቃሚ አልነበረም።
ዋናው ለውጥ የመጣው ምንድነው? አጼ ምኒልክ ሙሴ ኤልግ የሚባል ፈረንሳይ፣ አልፍሬድ ኤልግ የሚባል ከእሱ ጋር ተገናኝተው ፖስታ ቤትን ማዘመን እንደሚፈልጉ ስምምነት አድርገው በዛ መሰረት ያው በወቅቱ ትልቅ ዘመናዊ ለውጥ የሚባለው ፖስታ በባቡር መመላለስ ጀመረ። የባቡር መስመር የሚዘረጋው የአልፍሬድ ኤልግ ነው። የባቡር ከዛ እንግዲህ እድገቱ ቀስ እያለ ሲመጣ የዓለም ፖስታ ህብረት አባል ሆንን።
አሁን ፌስቡክ የሚባለው ነገር ዘመናዊ ሆኖ መጣ። ከዛ በፊት pen pal friend የሚባል ነበር አይደል?
አዎ፣ ልክ ነው።
እሱም ትልቅ service ይመስለኛል።
ልክ ነው። አዎ።
ጥቂት ነገር ይንገሩን እስኪ።
ብዙ ሰዎች የብዕር ጓደኛ።
ጓደኛ ነው የሚባለው።
የሚገርምህ አሁን ተረሳ እንጂ ድሮ በጣም በዓለም አቀፍ ደረጃ ውድድር ሁሉ ይደረጋል። Pen pal ጽሁፎች የተጻፉ፣ ደብዳቤዎች የተጻፉ፣ ትዝ እኔ እንኳን በነበርኩ ጊዜ የማስታውሰው ከአንድም ከሁለት ጊዜ ሶስት በላይ ኢትዮጵያዊ ወጣቶች የእድሜ ገደብ ያላቸው፣ በእድሜ ገደብ ነው ውድድሩ የሚደረገው፣ እስከ እድሜ 16 ያሉት ሁለቴ ሶስቴ ኢትዮጵያ በዓለም አቀፍ ደረጃ ተሸላሚ ሆናለች። በዚህ በደብዳቤ pen pal ግንኙነት ማለት ነው። እና ያው ነገሮች አሁን ሲለወጡ ያው ዘመናዊ ቴክኖሎጂ መጣና ነገሮቹ በፌስቡክ እና በተለያየ መንገድ እየተተኩ መጡ ማለት ነው።
በመጨረሻ ለፖስታ ሰራተኞች አሁን ላሉት ለቀድሞዎችም ቢሆኑ የሚያስተላልፉት መልእክት ካለ እሱን እንስማ።
እኔም በነበርኩበት ሰዓት የነበራችሁ ወይም አዲስ የመጣችሁት ሁሉ በሰላም ስራችሁን በጥሩ ሁኔታ እየሰራችሁ እንድትቀጥሉ ምኞቴን እገልጻለሁኝ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ።
ትዝታችን በኢቢኤስ የፖስታ ትዝታን እንግዲህ ወደ እናንተ ሲያደርስ ቆየ። ክብር ይሰማዋል። ምክንያት ሀገርን የገነቡ ተቋማት ናቸው። እነዚህ ተቋማት ዘመንን ያሻገሩ ናቸው። ታሪክን ያስቀመጡ ናቸው። እነዚህ ተቋማት በቀድሞ ጊዜ የተቋቋሙ ተቋማት በሀገር ውስጥ ትልቅ ትዝታ አላቸው። ከነዛ ቤቶች መካከል ነው እንግዲህ የፖስታ ድርጅት። ስለዚህ በዚህ ተገኝተን ትዝታን ወደ እናንተ ስናቀብል ክብር ይሰማናል። ታሪክ ሲቀመጥ፣ ታሪክ ሲኖር ደግሞ እንዲያው ነው። በቤት ውስጥ እንዳየነውም የፖስታ ሙዚየም ተቋቁሞ በወግ በስርዓቱ የፖስታ ቤት ትዝታን ከመቼ እስከ መቼ የሚለው እንዲሁም ደግሞ በውስጡ ያለፉትን የተለያዩ ዘመናትና ሁኔታዊ ድርጊቶችን ሁሉ በሙዚየም መልክ አዘጋጅቷል፣ አሰናድቷል። ይህም እንግዲህ ኢትዮጵያ ውስጥ ከምናውቃቸው አንጋፋ መስሪያ ቤቶች መካከል በሙዚየም ደረጃ በሸጋ ወይም ደግሞ በጥሩ ሁኔታ ካሉ ሙዚየሞች መካከል አንዱና ተመራጭ ነው። በነገራችን ላይ ብዙ ሲጎበኝ ያላየነውም ቸርችል መንገድ ይመቻል። Walk ብታደርጉበት፣ ትዝታ ብትጨዋወቱበት ይመቻል። በቸርችል ወረድ ትሉና ፖስታ ቤት ሙዚየምን ጎብኘት እንድታደርጉት እኛም በትዝታችን በኢቢኤስም ጥያቄያችንን ለማቅረብ እንወዳለን። ምክንያቱም በሙዚየሞች ውስጥ ያለው ትላንት ያለው ዘመን ያለው ትዝታ ሰፊ ነውና፣ ስለዚህ የፖስታ ቤት ሙዚየምን እንድትጎበኙት እየጋበዝን የዛሬው ፕሮግራማችን በዚህ መጠናቀቁን እንገልጻለን። ኢትዮጵያ ፖስታን እዚህ ያደረሳችሁ፣ ያጀገናችሁ፣ ዘመንን ያሻገራችሁ፣ በፖስታ አገልግሎት ድርጅት ውስጥ ረጅም ዘመን የሰራችሁ ባለሙያዎችን ሁሉ በያላችሁበት ማክበር ማወደስ እንፈልጋለን። ቀጣይ ሳምንት በአዲስ ፕሮግራም እንገናኝ። ትዝታችን በኢቢኤስ ጤና ይስጥልኝ።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
ውብ አይናማ ከእግር እስከ ራሷ